የሚላት እናት የት ደረሰች? ምን ላይ ነች? ተሻላት ወይ? እንደው አሳስቦናል ዛሬ ሳይመጡ ሲቀሩ ምናምን ብላችሁ ብዙዎቻችሁ ደውላችሁ ጠይቃችሁ ነበረ። እንደተለመደው ያው ታውቃላችሁ እኔ ሁሌም ሰው ሲጠፋ ደስ አይለኝና ሁሌም ነው የምደውለው። ታውቃላችሁ ከዚህ በፊትም ሲጠፉ እኔ ጋ ነው የምትደውሉት የምትጽፉልኝ በውስጥ ያንትናችሁ አይቼ ያሉበትም ለመደወል ሞክሬ ነበረ። እንደተለመደው እኔ ሰው ሲጠፋ በጥቅሉ ደስ አይለኝም። በተለይ ደግሞ እንደዚህ የምትከታተሉት ነገር ሲሆን ያው መደወል ግድ ነውና እኔም ደወልኩኝ እንደተለመደው ማለት ነው። ደውዬ ግን ራሳቸው ባላገኛቸውም እነሱን የሚመለከት አካል አግኝቼ ነበር። ግን ደህና መሆናቸውን ሰማው። ግን አልሞተችም አልሞተችም፣ ግን ወደ ቤትም አልገቡም አሉ። እንግዲህ ዛሬ ያው ከሰዓት እንደሚመጡ information አለኝ። ከሰዓት ይመጣሉ ብዬ አስባለሁኝ። ካልመጡም ደግሞ እንደተለመደው ወይ ቢሮአቸው ድረስ እንሄዳለን ወይ ሰው እናስልካለን። ያው እኔ ያለሁላችሁ አብሽሩ፣ አትጨናነቁ ማለት ነው። ያው አይሞቱምም ደግሞ ከሞቱ እንደው ማንም ሰው ማየት የሚችልም አይመስለኝም። እኔ በበኩሌ አላይም። ትንሽ የሆነ እየተዘበራረቀ ስለሆነ ትንሽ ብታስተካክሉት ባይ ነኝ። ሌላ ያው ዛሬ የመጣሁበት እነሱ እንደዚህ ካልኳቸው ዛሬ ከሰዓት እንደሚመጡ ነው፣ ጠብቁ ማለት ነው። ሌላው ሲቀጥል ደግሞ ሌላ መጣሁበት purpose ምንድን ነው? አንደኛው ያው እንግዲህ በተለይ ደግሞ ውጭ ሀገር ያለ ነው ዲያስፖራ ታዲያ አረብ ሀገርም ይሁን ብቻ ዲያስፖራ ነን ማለት ነው። አንዳንድ ሰው ዲያስፖራ ሲባል አውሮፓ ሀገር ያሉት፣ ካናዳ፣ አሜሪካ በቃ ሌሎች ያሉት ይመስላቸዋል። ስለዚህ አረብም ሀገር ያለን ዲያስፖራዎች ማለት ነው። እኔ አንድ ቆም ብላችሁ የምታስቡ ወይም ደግሞ የምናስብ እኛ ታውቃላችሁ፣ በተለይ ደግሞ አረብ ሀገር ያለ ነው ያው ሩህሩህ ነን፣ አዛኝ ነን፣ እናዝናለን፣ አንጨክንም፣ ከመስጠት ወደ ኋላ አንልም። የታመመም እናሳክማለን። መስጊድም ሲፈርስ ያው የአቅማችን እንዲሁም ሁሉም በየእምነቱ ቤተ እምነት እንትን ሲሉ ያው ቤተ እምነቱ ሁሉም ይረዳል ማለት ነው። በቃ ከአንደኛ ከዲያስፖራ ረጅ የሚባለው እኛ የአረብ ሀገር ዲያስፖራዎች ነን ማለት ነው። እውነቴ ነው የምላችሁ። ሌሎቹ አውሮፓ ምናምን አይረዱም ማለት አይደለም፣ ግን የራሳቸውን ህይወት ትውት አድርገው እውነቴ ነው አይረዱም አይረዱም ማለት ይቻላል። የተወሰነ ሊረዱ ይችላሉ። ነገር ግን እንደኛ ረድቶ አያውቁም። ስለዚህ ከዚህ በኋላ ደግሞ የምንረዳው ማን ነው ብለን ቆም ብለን ብናስብ የተሻለ ነው። ይህ እርዳታ social media በጣም በቃ ተበላሽቷል። በተለይ ደግሞ ጤነኛውም በእርግጥ የሚያጭበረብሩ ሞልተዋል። ከዛ በተረፈ ግን የታመሙትም አሉ። የታመሙት ትክክለኛ የታመሙት በሀቢባ ቤትና እንደዚሁም ደግሞ አንዳንድ ታማኝ ቤቶች አሉ የሚሰበሰቡበት። ይሄ ሁሉም ለምን አመጣሽ ካላችሁኝ ያመጣሁበት ምክንያት ደግሞ ይሄ 2 ቀን እንደምታውቁት ቲክቶክ አካባቢ ብዙ ያው የሚዘዋወር ነገር የሚነፈስም ነገር አለ። ግን ዛሬ እውነቱ ሀቁ ስለወጣ እሱን ትንሽ ምክንያቱም እኛ በቃ የሆነ ምንም የማናቅ ሞኝ ሞኛ ሞኝ ጅሎች ጅላጅሎች መስለናቸው የሚታዩ አሉ። ምንም ሳይሆኑ ብቻ እያስመሰሉ እያለቀሱና የያዙኝ ልቀቁኝ ብለው የሚመጡ ነገሮች አሉ። ስለዚህ እኛን ከዚህ በኋላ እጃችሁ ሰብሰብ አድርጎ ለማን መርዳት እንዳለባችሁ እወቁ። ካልሆነ ደግሞ በእንደዚህ ሰዎች የተነሳ ብዙ የተጎዱ ሰዎችን አሉ። እነሱን እንዳይረዱ እያደረጉ ይገኛሉ። ስለዚህ አሁን ያመጣሁላችሁ ምናልባት ያያችሁ አያችሁ፣ ያላያችሁም ደግሞ ዩቱብ ላይም ቲክቶክ ላይም በጣም ያው የሞላው ወይም ደግሞ ሲዘዋወር የነበረው የጂጂ አገልግ ምነው ያው ጂጂ ምግብ የምትሰራው ማለት ነው። ያው በሚዲያ ስሟ የምትታወቀው ጂ ማነች ቲጂ አገልግል ነው የምትባለው። ስለዚህ ታውቋታላችሁ። ሰሞኑ ከስር ያለው 6 ሚሊዮን ነው 7 ሚሊዮን፣ ዛሬ ደግሞ 7 ሚሊዮን ሆኖ መጥቷል። ሰሞኑ ያነው ፎቅ ላስመርቅ ነው ብላ ራሷን ቪዲዮ ሰርታ እንትን ብላለች። ከዛ በፊት በጣም ጎበዝ ጠንካራ በስደት ነበረች። በሳውዲ ነው ኖርኩም ብላለች። ከስደት ገብታ ብዙ ለፍታ ጥራ እንግዲህ ብዙ ተያይዛ እንግዲህ እየሰራችም ነበረ። አይደለም እሷ ሌሎችም እየረዳች ነበረ። ግን በዚህ ሰዓት ደግሞ ሌላ ሰው ሆነ። እንግዲህ ሁሉም አልቅሷል። በሰው ጉዳይ ሁሉም አሳዝኗል። ነገር ግን ብዙ ያልተጣሩ ነገሮች አሉ። ትላንትና እንዳያችኋት ልብሷን ድረስ እንትን ለማለት ሞክራ ነበረ። ጸጉሯም እየነጨች ነበረ። ሰው እሱን አይቶ ማንም ያላመነ የለም። እንግዲህ እና ምን ተፈጠረ የሚልም አይጠፋም። እንግዲህ ያያችሁ አይታችኋል። ዛሬ ትክክለኛ page ኣቸው አንዳንድ page ገብተው እርዳታም እየሰበሰቡ ነበረ። የመዳን ቅመሞች እንዴ ንንገራችሁ፣ አትሸወዱ ነው ባጭሩ። ዛሬ ያው ብዙ አሉ በዱባይ ጎበዝ ጠንካራዎች እኛን እንዳንበላ የሚያደርጉ በስደት በዱባይ ሆነ በሳውዲ የእኛን የሚያከላከሉ አሉ ደግሞ። ስለዚህ ምን ተደረገ? ዛሬ እውነተኛው ከስረሽ ከሆነ መረጃ ማስረጃ ሲባል ሴትዮዋ ሶስት መኪና አላት። እንግዲህ እንዳሰማችሁት ነው።
ሶስት መኪና አላት። ስለዚህ እዳ ገብቻለሁ ብላለች። ሶስት መኪና ያለው ሰው ለምንድን ነው አንድ መኪና ሽጦ እዳውን የማይከፍለው? ምን አለች? እጅግ በጣም ትላንትና አሳዘኝ ነበረ። የእውነት ትላንትና አልቅሼ ነበረ ከሷ ጋር ማለት ነው። በቃ ሁኔታዋን አይቼ በቃ የሰው ልጅ ትላንትና በቃ አግኝቶ ዛሬ ሲያጣ እና ዛሬ እውነት እውነቱን ምንድን ነው ችግሩ? ሶስት መኪና አለሽ ተባለች። አዎ አለች። ስለዚህ የሆነ ንብረት የሆነ ነገር ስትይዙ የሆነ ነገር ሲደርስባችሁ ነው አይደል እንዴ? ከዛ በኋላ አውጥታችሁ cash ታደርጉና ከጭንቀታችሁ ትገላገላላችሁ። ሶስት መኪና አለኝ አለች። እሺ፣ አንዱ መኪና ጋራጅ ገብቷል አለች፣ ተበላሽቷል። ወደ 50,000 ብር ይጨርሳል እና 50,000 ብር አሰራ አጥቼ ቁጭ ብሏል አለች። እሺ ተባለች። አንዱ በ500 ዕዳ ተይዟል አለች። እሺ ተባለች። አንዱ ደግሞ የሆነ ነገር አለች። ሶስት ናቸው። እሺ፣ ይሄ ሁሉም ከሆነ አሉ ጋራጅ የገባው 50,000 ብር የሚጨርሱ መኪና አሉ እናሰራልሽ አሉ። ያው ታውቁታላችሁ፣ አሜሪካ ያለ አንድ ፍራውን ነው ፍራውን የሚባል ሀብታም ሰውዬ ያለና ብዙ ሰዎች ይረዳል። ያኔ የተቸገሩ ይረዳል፣ በስደት ያሉ ይረዳል። እና እሱ መጣና ምን አለ? 50,000 ብርም 60,000 ብር ይፈጅ የፈጀውን ፈጅ፣ ያን መኪና ጋራጅ የገባው እኔ ያሰራልሻለሁ፣ ከዛ ሽጠሽ እዳሽን ትከፍያለሽ፣ የተወሰነ ተጭንቀት ትገላገያለሽ ስትል ምን ብትል ጥሩ ነው? መኪናዎች አልሸጥም አትልም። የዚህ ነው በቃ እኛ ሞኝነታችን አይተው እዛ መዳም ቅመም ከፎቅ ወደ ታች እየለፋች እያጸዳች የእነሱ 50 50 ብር ሶስት መኪና አላት። መኪናው መሽጠት አትፈልግም። Guys፣ ምን ትላላችሁ በዚህ ጉዳይ? አልሸጥም አለች። ሰው ሁሉም ተናደደ። እንዴት ነው ስትባል ገና ሞራኔ ስለተሰበረ ሞናሬ እንድ ስላለ ከዚህ በኋላ እንደገና እሰራለሁ፣ ከስራው ደግሞ መኪናዎቼ መኖር አለባቸው፣ በእነሱ ነው የምሰራው እናሳ የመኪናው መሽጠት አታንሱብኝ ብላ ሴትዮዋ ጭራሽ መጀመሪያ ሀሳብ አስተያየት ሲሰጥ ዝም ብላ ቆየችው። ሴትዮዋ ምን አደረጋት? ስለ መሸጡ ሲነሳ እንደ እብድ አደረጋት። ሻሽዋን አነሳችው፣ ጸጉሯን እንትን አለችው። ትንሽ የሆነ ምክንያት አለ፣ የሆነ case ትንሽ የተወሰነ ነገር አላት። ግን ዋና ገረመኝ መኪናዎቹ ሊሸጡ አትፈልግም። እናሳ ብር ይሰብሰብልኝ what አለ። Who are you? Who are you? ስለዚህ ያን ምንድን ነው እዛ ሁሉም በሚዲያ የተጎዳውም ያልተጎዳው መቶ ብር ሲሰበሰብ አይታ ብር ካልተሰበሰበ አለች። እንግዲህ ሰውም በዚህ ተናደደ። እንዴት ነው አንድ ሰው ንብረት እያለው ንብረት የሚያዘው የመቼ ነው? ያኔ የሆነ ነገር ስትይዙ፣ ስትታመሙ ልትሸጡ፣ ስትራቡ ለመብላት፣ መቼም መኪና ኖሮ የሆነ ነገር አስቀምጣችሁ አይርባችሁም አይደል እንዴ? እቺ ሴትዮዋ ከዚህ በፊት ምን ብላ ነበረ? የምበላው ነገር የለኝም፣ የአይጥ ትራፊ ነው የምበላ አለች። መኪና አስቀምጣ ወርቅ ደግሞ ከአረብ ሀገር ያመጣሁት ወርቅ ነበረ፣ ሰሞኑ ታስሬ እሱ ሽጬ ወጣሁ አለች። እንግዲህ ወርቅ አስቀምጣ ነው ራበኝ ያለችው ባለፈው። እና ሰው በጣም አጭበርብሮ ሆኗል። መኪናው እንደው ይሸጥ ከምትሉኝ እንደው አትርዱኝ ብላ ውልቅ ብላ ምንድነው guest ነቅላ ወጣች። እባካችሁ ተጠንቀቁ። እናንተ ምንም የላችሁም፣ እኛ ምንም የለንም። እነሱ ሶስት መኪና አስቀምጠው ሊሸጥ አይፈልጉም። የወደ ኋላ ንብረት ነው። እናሳ የተፈለገው እኛን የአረብ ሀገር ልጆች ጎል ያስገቡን አንዳንድ እየለመኑ አስር አስር እየለመኑ እነሱ መኪናቸው ወርቃቸው አስቀምጠው እንደዚህማ መኪና የምትሸጥ የምትሉኝ ከሆነ እንዳትረዱኝ ብላ እንደ እብድ አድርጓት። በቃ ይሄ የነጌ ማንነቴ ነው። አስባችሁታል? ሰው መኪና አስቀምጦ እናስ ማን ይረዳዋል? ደፋር። ከዚህ በኋላ በእንደዚህ አይነት ሰዎች የሚረዱ ሰዎች ራሱ እንዳይረዱ የሚያደርጉ ናቸው ማለት ነው። እባካችሁ ብዙ ታመው መታከም ገንዘብ ያጡ፣ ርቧቸው በየጎዳናው የወደቁ፣ በከተማም ይሁን በክፍለ ሀገሩ በገጠሩም ብዙ የተቸገሩ ሰዎች አሉ። ሶስት መኪና ሰው አስቀምጦ ይሄ ላይ عيب ነው፣ عيب shame ነው እንዴ! የነገዋ ነገ በእንደዚህ ሁኔታ ሰው እንዳለብኝ አሁን እንደምን ሰው አስባስቦ ይከፍልላታል። ከዛ በኋላ ደግሞ ሶስት መኪናዋ በሶስት መኪናዋ ልትሰራ እኔ እንደው ውሸት መስሎኝ ነበረ፣ ግን ሶስት መኪና እንዳለ ራሷን አምናለች። ግን ቦታ ቦታ አዚዘዋለች። ያን የተበላሸውን ይሰራልሽ ሽጪና ተወሰነ ዳሻቅሌ አይ እንትን አልሸጥም እና ምን ትላላችሁ? እኔ እዚህ ነው እንቆምላችሁ። በቃ ከዚህ በኋላ የሚረዱ ሰዎች እንዳይረዱ እያደረጉ ነው። እና እኛ ደግሞ ያው ታውቃላችሁ ሆዳችን እንትን ነው፣ ትንሽ የተቸገረ ስናይ እናለቅሳለን። በጣም ሩህሩህ የዋዎች ነን እና እንደዚህ ደግሞ ከሶስት መኪናቸው መጥቶ ያዙ ልቀቁ የሚሉ አሉ። ከዚህ በኋላ እባካችሁ እንደው ምንም እንዳትረዱ፣ ምንም ምንም ነገር ይሄ በቲክቶክ የሚሰበሰብ ምንም እንዳትረዱ፣ የምሬ ነው የምላችሁ።
እንደዚህ አይነት አውቆ አበዶች አሉ። ይሄ መረጃ ማስረጃ ሲባሉ እንዳትረዱኝ ብለው አኩርፈው ነቅለው የሚወጡ ማለት ነው። ከእንደዚህ አይነት ራሳችሁ ጠብቁ ለማለት ነው። ትዝብት ነው ዛሬ ትዝብት ነው። ሰላማችሁ ይብዛ። Bye bye።